ጋር ተንታኝ ሆኖ ሲሰራ የነበረው አትሌት ስለሺ ስህን በውድድር በኢትዮጵያ በሚካሄዱ ውድድሮች በርካታ ኢትዮጵያኖች የማይሳተፉ ትልቁ ምክንያት ያው አንዱ ብንለውም የገንዘብ የሽልማቱ ማነስ ነው። እንግዲህ ትልልቅ የሚባሉ ኢትዮጵያን አትሌቶች የ3,000 ብር ሽልማት በሚዘጋጅበት ውድድር ላይ ተሳተፉ ማለት በጣም ከባድ ነው የሚል ነገር ሲያነሳ ነበር። ታላቁ ሩጫ በኢትዮጵያ እንግዲህ 100,000 ብር መሸለሙ ለአትሌቶቹ ወደ ውድድር እንዲመጡ አድርጓቸዋል። የዓለም ሻምፒዮናና የኦሎምፒክ ተሳታፊ አትሌቶች ዘንድሮ እንግዲህ አይተናቸዋል። ፉክክሩ በጣም ጠንከራ ያለ የሚባል ነበር። አሁን እንግዲህ ቪቪያን ችሮይት፣ ኪፕላጋት፣ የውድድሩ መስራች ኃይሌ ገብረስላሴ እንዲሁም አሁን ደግሞ መምጣት ላይ ያለችው መሰረት ደፋር አለች።
ክቡራትና ክቡራን፣ ከዚህ በመቀጠል 10 ኪሎ ሜትር በሴቶች መካከል በተካሄደ ውድድር አሸናፊዎቹን ቀጥለን እንሸልማለን። ሶስተኛ ደረጃ ፎቴን ተስፋይ ከመሰቦ።
ፎተን ተስፋዬ
ፎቴን ተስፋይ።
ባለፈው ውድድር የ2016 ውድድር ላይ ቀዳሚ ሆና ገብታ ነበር። ዘንድሮ ሶስተኛ ሆና ውድድሯን በማጠናቀቋ የተሸላሚ ትሆናለች ማለት ነው። ሁለተኛ የወጣችው ግርማዊት ገብረ እግዚአብሔር እንዲሁም በውድድሩ አንደኛ ሆና ያጠናቀቀችው ዘይነብ ይመር ናት። ቀደም ሲል ከብርሃን ያደረም ጋር ቆይታ እንደነበራት ያው የተሻለ ውጤት በቀጣዩ ለማስመዝገብ እንደምታስብ ነው። በነገራችን ላይ ኡጋንዳ ተካሂዶ በነበረው የዓለም ሀገር አቋራጭ ውድድር ኢትዮጵያን ወክላ ነበር። ቪቪያን ችሮይት ሶስተኛ ለወጣችው ፎተን ተስፋዬ ሽልማት መስጠት ላይ ትገኛለች። ከእሷ ቀጥላ ደግሞ ኪፕላጋት በትውልድ ከኬንያ በዜግነት ሆላንዳ የሆነችው ግርማዊት እንደዚሁ ሰጥታለች ሽልማት። ለእነዚህ አትሌቶች ትልቅ መበረታታት ነው። እንግዲህ ቪቪያን ችሮይት ከኢትዮጵያ አትሌቶች ጋር ያላት ከፍተኛ ትንቅንቅ እናስታውሰዋለን። በጣም ጠንካራ ከሚባሉ አትሌቶች መካከል የምትጠቀስ ናት።
ክቡራትና ክቡራን፣ የሽልማት አሰጣጥ ስነ ስርዓት ላይ እንገኛለን። እንዲሁም ደግሞ አትሌት ብርሃኔ አደሬ።
አዎ፣ እንግዲህ ሽልማቱን ግርማ በጣም እውቅ የሆኑ አትሌቶች ናቸው ሽልማቱን የሚሰጧቸው። ለአትሌቶችም እንግዲህ ለእነዚህ ገና ወጣት አትሌቶች ስለሆኑ ትልቅ መነሳሳት ይፈጥርላቸዋል ብለን እናስባለን። ዘይነብ ይመር፣ ግርማዊት ገብረ እግዚአብሔርና ፎተን ተስፋዬ የሴቶቹን ምድብ የ10 ኪሎ ሜትር የ2017 ውድድር በበላይነት ማጠናቀቅ ችለዋል።
የ100,000 ብር ሽልማት አሸናፊዋ ኃይሌ ገብረስላሴ ከብርሃኔ ጋር ጎን ለጎን አብረው የ100,000 ብር ሽልማት 100,000 ብር የፎቶግራፍ ስነ ስርዓት እያከናወኑ ይገኛሉ። አብረው ፎቶግራፍ።
መልካም፣ እንግዲህ የ100,000 ብሩ ሽልማት
ኃይሌ ገብረስላሴ ከአሸናፊዎቹ
ለዘይነባ ይመር ተሰጥቷል።
Here we have the photograph. Just get it, smile, enjoy, enjoy, enjoy.
አዎ፣ እንግዲህ አንድ ሰው ነው እንግዲህ ብቻውን እየሮጠ የሚገኘው። አሁን ወደ መጨረሻው ላይ ነው የሚገኘው። አዎ፣ በጣም በጥሩ ሰዓት ማለት ይቻላል የገባው 2 ሰዓት ከ55 አካባቢ ነበር። ከ40 ደቂቃ በታች ነው መግባት የቻለውና
በጣም ብርቱ ልምድ ያለው ሰው ይመስላል። አዎ፣ በነገራችን ላይ እንግዲህ አሁን የህዝብ ሩጫው በተሟሟቀ ሁኔታ እየሄደ ነው የሚገኘው። በተለያዩ አካባቢዎች የሚገኙ ባልደረቦቻችንም እንግዲህ ያለውን ድባብ ወደኛ ያደርሳሉ። አጠቃላይ እንግዲህ የሽልማት ስነ ስርዓቱ ነበረ ሲካሄድ የነበረው። በነገራችን ከዚህ በፊት ይህንን ሩጫ ለ17 ዓመታት ሲደረግ በተደጋጋሚ አሸንፈዋሉ። የዛሬ አሸናፊዎች ግን አዲስ ናቸው። እንግዲህ ከአሸናፊዎች መካከል የገቡት ከዚህ በፊት በተደጋጋሚ በማሸነፍ አትሌት ውዴ ያለውን የሚደርሳት የለም።
ሶስት ጊዜ በማሸነፍ ብቸኛ አትሌት ናት። አትሌት ውዴ አያሌው የ2009 በርሊን ዓለም አትሌቲክስ ሻምፒዮና የነሐስ ሜዳሊያ ባለቤትም ናት። 2000፣ 2001 እና 2007፣ 2000 እና 2001 አከታትላ ያሸነፈችው፣ ከ3 ዓመት በፊት ደግሞ 2007 ላይ ማለት ነው በእኛ አሸናፊ ነበረች። ከዛ ውጪ ገነት ጌታነህ 97 እና 98 አከታትላ በማሸነፍ፣ በወንዶች ደግሞ አዝመራው በቀለ ሁለት ጊዜ በማሸነፍ ብቸኛው ወንድ አትሌት ነው። 2003 እና 2007 ላይ ነበር ማሸነፍ የቻለው። እንግዲህ የአምና አሸናፊዎች ዘንድሮ የማሸነፍ እድሉ ነበራቸው፣ ግን አልተጠቀሙበትም። እነዚህ አትሌቶች ናቸው እንግዲህ በተደጋጋሚ በማሸነፍ፣ በተለይ ግን በዚህ ውድድር ታሪክ ውስጥ ማለት ነው ውዴ አያሌው ከሌሎቹ ለየት ብላ ትታያለች በውጤት ማለት ነው።
አዎ መልካም። እንግዲህ በዚህ እነዚህ አትሌቶች በነገራችን ላይ እነዚህ ያሸነፉት ከዚህ በፊት በነበረው ሽልማት ያው በወቅቱ በጣም ትልቅ ቢባልም ከዛሬው አንጻር ግን በጣም ትንሽ የሚባል ነው። ውዴ አያሌው እንዳልከው በበርካታ ውድድሮች ላይ ተሳትፋ ከሀገር ውጭ ማሸነፍ የቻለች አትሌት ናት። ያው አሁን ከቅርብ ጊዜ ወዲህ በውድድር ላይ ባናያትም ማለት ነው። ህይወት አያሌው ህይወቷን በሀገር አቋራጭ ውድድሮች ላይ ተሳታፊ ናት። አንድ ደግሞ የሷ ወንድም ዜግነት ቀይሮ የሚሮጥ አለ ለባህሬን እና ቤተሰቦቻቸው በአጠቃላይ ሯጮች ናቸው ማለት ይቻላል። በወንዶቹ አሸናፊዎች ቀጣይ የሚሸለሙ ይሆናል። ገብረ እግዚአብሔር ገብረ ማርያም፣ ገዛኸኝ አበራ፣ ያው ራሱ ሻለቃ አትሌት ኃይሌ ገብረስላሴም አለ። ሰለሞን ባረጋ ነው ውድድሩን በበላይነት ያጠናቀቀው። ሞገስ ጦማይና ዳዊት ፍቃዱ ሁለተኛና ሶስተኛ ሆነው አጠናቀዋል። ሰለሞን ባረጋ እንግዲህ በቅርብ ጊዜ ወዲህ ኢትዮጵያን በተለያዩ የውድድር መድረኮች ላይ በመወከል ውጤታማ የሆነ አትሌት ነው።
እንግዲህ በዓለም አቀፍ ደረጃ በዓለም አትሌቲክስ ሻምፒዮና ጭምር እንግዲህ ተሳታፊ መሆን የቻለ ነው። ይህ ማለት ይህ አትሌት ያለው የወደፊት ተስፋው ትልቅ ነው ማለት ነው። በአጭር ጊዜም ደግሞ እውቅና አግኝቷል። በአፍሪካ መድረክ የወጣቶችና የታዳጊዎችም አሸናፊ እና ሻምፒዮን፣ የወቅቱ ሻምፒዮን አትሌት ነውና ምን ያህል ውጤታማ አትሌቶችንም እየሳበ መሆኑን ነው የምታየው። ይሄ ውድድር ከጊዜ ወደ ጊዜ ሰለሞን እዚህ ውድድር ላይ መሮጡ ይሄ ውድድር ትልቅ ስለሆነ፣ ምክንያቱም ስሙና ውጤቱ ዓለም አቀፍ መድረክ ላይ መድረስ የቻለ አትሌት ነውና አሁን እዚህ መጥቶ ማሸነፍ መቻሉ ለሱም ቅድምም በቃለ መጠይቁ ሲናገር እንደነበረ ትልቅ ነገር እንደሆነ ነው የተናገረው። በተለይ ደግሞ አዲስ አበባ ላይ ሮጦ ማሸነፍ እንደዚህ በመሳሰሉ ውድድሮች ላይ እጅግ በጣም አስቸጋሪ በሆነበት ማለት ነው አሸናፊ መሆን መቻሉ ትልቅ ነገር ነው። እንግዲህ የእሱም ተስፋ እያየን ነው ያለ ነው። አሁንም በድጋሚ እያሳየን ነው ማለት ነው።
በውድድሩ እንግዲህ በአትሌቶች ምድብ የተካሄደ ውድድር ተጠናቆ ሰለሞን ባረጋ የ100,000 ብር ተሸላሚ መሆኑን አረጋግጧል። ሽልማቱንም ወስዷል። ሞገስ ጡማይና ዳዊት ፍቃዱ ሁለተኛና ሶስተኛ መሆን ውድድራቸውን አጠናቋል።
በሴቶች ዘይነብ ይመር 32.30 የገባችበት ነው። የፎቶግራፍ ስነ ስርዓት እያከናወኑ ነው።
በተለያዩ ቦታዎች ያሉ ሪፖርተሮቻችንም በየቦታ ያሉትን ድባብ የሚገልጹ ይሆናል። ሳር ቤት ስመኘው ይርዳው አለ። ከዚህ ባለፈም ጎተራ ላይ ምስራች እርኮ ትኖራለች። ላንቻ ግሎባል አካባቢ ደግሞ እንድሪስ አህመድ አለ ባልደረባችን። ሙሉጌታ ክፍሌ እየሮጠ ነው። ቅድም ሜክሲኮ
ቅድም እኔ አልተመለከትኩትም፣ ግን ስትናገር ሰምቻለሁ። እያለከለከ ነበር መሰለኝ።
ሜክሲኮ ታይቷል። እንግዲህ ውድድሩ እስከሚያልቅ ይደርሳል አይደርስም ይለው እሱ ግን እንዳለው ከአንድ ሰዓት በታች እገባለሁ ብሎ ነው እንግዲህ አረንጓዴ መለያ ለብሶ የሮጠው።
እንጠብቃለን።
ስለዚህ ውድድሩ ምን እንደሚመስል ደግሞ እኛም እየሮጠ ማየት ስለሚኖርብን እስኪ እሱ ተሳትፏል። ምንድን ነው አትሌቶቹ challenge የሚያደርጋቸው፣ ምንድን ነው የሚከብደው የሚለውን ነገርም ወደ መጨረሻ ላይ ከሙሉጌታ ክፍሌ ጋር ሆነን ወደ ተመልካቾቻችን ምናደርስ ይሆናል።
ከጀግኖች አትሌቶቻችን ጋር ፎቶግራፍ ያከናውናሉ።
አሸናፊ አትሌቶችና ኢትዮጵያን በተለያዩ የውድድር መድረኮች ያኮሩ አትሌቶች በጋራ የፎቶ ስነስርዓት ነበራቸው።
መሰረት ጸጋዬ፣ ቪቪያን ሸማማይ፣ thank you very much. Long life.